የፕሮፍ ሕይወት ከዚህ ይጀምራል። በልጅነቴ በጣም የታደልኩ ነበርኩ። ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ ይላሉ በገዛ አንደበታቸው ራሳቸውን ሲገልጹ። አንድሪያስ እሸቴ ከወላጅ እናታቸው መንበረ ገብረ ማርያምና ከአባታቸው ከእሸቴ ተሰማ ተወልደው በመሃል አዲስ አበባ 4 ኪሎ ልጅነታቸውን አሳልፈዋል። ከእናትና አባታቸው በመቀጠል ያሳደጓቸው አጎታቸው ጀማኑ አላብሰው ሲሆኑ ወጣትነታቸውን ደግሞ በፓንክረስ ቤተሰብ ውስጥ እንደ ልጅ በመሆን ትምህርታቸውን እየተከታተሉ በእንክብካቤና ራሳቸውን በንባብ እውቀትና በልምድ ማጎልበት ችለዋል። ፕሮፌሰሩ ከስራ ሕይወታቸው ባሻገር የቅርብ ወዳጆቻቸው ሲገልጧቸው አንድሪያስ አንባቢና ሙሉ ፈላስፋ ነው፣ የምትተማመንበት ጓደኛ፣ አዋቂና ተጫዋች ነው። ስስ የሆነ ነፍስም አለው። የተጎዳ ሰው ካየ በእንባ ሐዘኑን ይገልጻል። ደግና ለሴቶች መብት አብዝቶ የሚጨነቅ ሰው ነው ብሎ ይገልጹታል ወዳጆቹ። በኢትዮጵያ ቁልፍ የታሪክ ሁነቶች ውስጥ ታዛቢ ብቻ ሳይሆኑ ቁልፍ ተሳታፊም ነበሩ። በሀገራችን ኢትዮጵያ የዘመናዊ ትምህርት ቤት ፋና ወጊ በመሆን በሚጠቀሰው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የትምህርት ሕይወታቸውን ሀ ብለው የጀመሩት የያኔው አንድሪያስ እሸቴ በ1950ዎቹ ወደ አሜሪካ ሄደው በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከየል ዩኒቨርሲቲ የዶክትሬት ዲግሪ እስካገኙበት ጊዜ ድረስ ሰፊ የንባብና የፍልስፍና ሕይወት ውስጥ አልፈው ከሀገር ውጭ በተለያዩ ቦታዎች ከሰሩና በበርካታ ዩኒቨርሲቲዎች ካስተማሩ በኋላ ወደ ሀገር በመመለስ በአዲስ አበባ ዩኒቨርሲቲ በመምህርነትና በወጣቶች የትግልና የፖለቲካ እንቅስቃሴ ውስጥ በግንባር ቀደምትነት ሲሳተፉና ሲታገሉ አልፈው የዩኒቨርሲቲው ፕሬዚዳንት ለመሆን በቅተዋል። ቀጥለውም የቀድሞ ጠቅላይ ሚኒስትር የአቶ መለስ ዜናዊ አማካሪ በመሆን እስከ አቶ መለስ ህልፈተ ሕይወት ድረስ አገልግለዋል። ፕሮፍ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ የትምህርት ፕሮግራሞች እንዲከፈቱ ያደረጉ ሲሆን በተለይ ደግሞ በፖሊሲ ደረጃ ውሳኔ በማሳለፍ አይነ ስውራን በያሬድ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑ ይጠቀሳል። በ guidance ና counseling ስር የነበረውን ለብቻው በማውጣት ቦታ ሰጥቶ ህንፃ በማሰራት የመጀመሪያውን የአካል ጉዳተኛ ተማሪዎች የልዩ ፍላጎት ድጋፍ ማዕከልን ያቋቋሙት ፕሮፌሰሩ ናቸው። ለብቻው Modern Art Museum በመባል የገብረ ክርስቶስ ስራዎችን አሁን ባሉበት መልኩ ተለይተው እንዲቀመጡና እንዲጎበኙ ተያይዞም ጥናትና ምርምር እንዲሰራባቸው አስደርገዋል። እንዲሁም ከ70 ዓመታት በላይ ባስቆጠረው የአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋ ሴት ምክትል ፕሬዚዳንት የዛሬዋ ፕሮፌሰር ሂሩት ወልደማርያም የተሾመችው በዚሁ ጊዜ ነበር። በርካታ በ PhD ደረጃ አዳዲስ የትምህርት ዘርፎች እንዲከፈቱ አበርክቷቸው ላቅ ያለ እንደሆነ ይነገራል። ኢትዮጵያ የመጀመሪያዋን የሴት ፕሮፌሰር ፕሮፌሰር ዓለም ፀሐይ መኮንንን ያገኘችው በፕሮፌ ፕሬዝደንትነት ጊዜ ነበር። በዕለቱም ሽልማት በሚያበረክቱበት ወቅት በደስታ ብዛት እንባ ተናንቋቸው ነበር ይላሉ በዕለቱ መድረክ ላይ የነበሩ ታዳሚ ሲመሰክሩ። ሴቶችን ከማብቃት ጋር ስማቸው በተደጋጋሚ ተያይዞ ይነሳል። በተጨማሪም ከሰሯቸው ስራዎች ሌላው ሙዚቃ፣ ቲያትርና ስዕል አንድ ላይ በመሆን ራሳቸውን ችለው እንደ ኮሌጅ ቢቋቋሙ በማለት የተለያዩ ምሁራንን በመጋበዝ ኮሌጁን በእግሩ እንዲቆም ሲያደርጉ ለቲያትር ትምህርት ታላቁን አዘጋጅ አባተ መኩሪያን ወደ ዩኒቨርሲቲ በማምጣት አዲሱ ትውልድ ልምድና እውቀቱን እንዲቀስም ያደረገው ይኸው ፕሮፌሰር አንድሪያስ እሸቴ ነው ይላሉ ታሪካቸውን የሚያውቁ። አንድሪያስ በተለያዩ የትምህርት ዘርፎች በዋነኝነት በሕግ ፍልስፍና ዙሪያ ከፍተኛ የራሱን አስተዋጽኦ በማድረግ በርካታ የህትመት ውጤቶችን ከማሳተም ባለፈ ሕግና አዋጅ በማርቀቅና የፖሊሲ ማሻሻያ በማድረግ ለሀገርም ሆነ ለአፍሪካ የራሱን ከፍተኛ አስተዋጽኦ ማድረግ የቻለ ፈላስፋ ነው ይላሉ ሌሎች የሀገራችን ምሁራን ስለሱ ሲገልጹ። አንድሪያስ ገና በወጣትነቱ በመጀመሪያ ያሳተመው ሪቻርድ ፓንክረስት በሚያሳትሙት Ethiopian Observer የተሰኘ መጽሔት ላይ ለዓለም አቀፉ ማህበረሰብ ብዙ ያልተወራለትን የኢትዮጵያ የመረዳጃ ሀብቶች ስለሆኑት ስለ እድር፣ እቁብና ማህበራት ዙሪያ ከሪቻርድ ፓንክረስት ጋር በመሆን Self Help in Ethiopia በሚል ርዕስ article በመጻፍ በጎ ባህላችን ከሌላው ዓለም ጋር ምን አይነት መስተጋብር እንዳለው በመዳሰስና በመዘርዘር በተጨማሪም አገር በቀል እውቀትና ባህልን አጎልብቶ በማሳየት አንድሪያስ ከፍተኛ አስተዋጽኦ ነበራቸው። አንድሪያስ በስራ ዘመናቸው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የስራ ተሞክሯቸው በዩኔስኮ የሰብአዊ መብት፣ የሰላምና የዲሞክራሲ ሊቀመንበር በመሆን አገልግለዋል። በአሜሪካን ሀገር በነበሩበት ወቅት በሰብአዊ መብቶች ንቅናቄ ላይ ንቁ ተሳታፊ ነበሩና በብላክ ፓንተር ፓርቲ ውስጥም ተሳትፎ የነበራቸው ምሁር ነበሩ። በሞራልና ፖለቲካዊ ፍልስፍናዎች እንዲሁም ስነ ምግባር ላይ ያተኮሩ የድርሰት ውጤቶችን በበርካታ መንገዶች ለህትመት አብቅተዋል። ከፍልስፍና ባሻገር ስለ ኢትዮጵያ አጫጭርም ሆነ ረጃጅም article ኦችን በተለያየ ወቅት በተለያዩ ጆርናሎች አስነብቦናል። ፕሮፌሰሩ በሙሉ ጊዜያቸው ተምረዋል፣ አስተምረዋል፣ ተፈላስፈዋል። አንድሪያስ እሸቴ በአስተማሪነት ካገለገሉባቸው ዩኒቨርሲቲዎች ውስጥ በአሜሪካን ሀገር በሚገኘው ብራውን ዩኒቨርሲቲ፣ UCLA፣ በርክሌን፣ ፔንሲልቫኒያ ዩኒቨርሲቲ ከሀገር ውጭ ያስተማሩባቸው ሲሆን በርካታ ተማሪዎችንም ማፍራት ችለዋል። በተለያዩ ቦታዎች የተለያዩ የትምህርት አይነቶችንም በማስተማር ይታወቅ ነበር። ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነፃነት በርካታ ፍልስፍናዎችን ማጋራት ችሏል። በዓለም አቀፍ ደረጃ እውቅናን ካተረፉ ዝነኞች ውስጥ በአሜሪካ ከዋናዎቹ የፖለቲካ ፈላስፋዎች መሃል ጆሴፍ ኮን፣ የሂውማን ራይትስ ዎች ፕሬዚዳንት ኬኔት ሮፍ ከፕሮፌሰሩ ተማሪዎች ውስጥ ለአብነት የሚጠቀሱ ናቸው። ፕሮፌሰሩ ገና በወጣትነታቸው በኢትዮጵያ ተማሪዎች ንቅናቄ ወቅት ታዋቂ ምሁር ከነበሩት ውስጥ አንዱ ነበሩ። በብዕር ተጋድሏቸው፣ ከጥቁሮች መብት ጋር ባለው አቋም፣ በአንባቢነቱ፣ በምሁርነቱ ዙሪያ የሚያሻማ ሐሳብ ባይኖርም በኋላም በመላ ኢትዮጵያ ሶሻሊስት ንቅናቄ ወይንም መኢሶን ፓርቲ ውስጥ በመታቀፍ አባል ሆኖ ለሀገሩ ያበረከተው ፖለቲካዊ አስተዋጽኦ አብሮ ይነሳል። ፕሮፌሰሩም ቢሆን ከታላላቆቹ ፈላስፎች ውስጥ የፕሌቶ፣ የማርክስና የኤንግልስ አድናቂ ሲሆኑ ከሀገር ውስጥ ምሁራን እነ ነጋድራስ ተሰማ እሸቴና የመንግስቱ ለማን ስራዎችን ማንበባቸውንና መውደዳቸውን ሳይሸሽጉ ለስነ ጽሁፍም ከፍተኛ ፍቅርና አክብሮት እንዳላቸው ይናገራሉ። ከማስተማርና የዩኒቨርሲቲ ሕይወት ባሻገር በተለያዩ ዘመናት በጦርነት ሰበብ በርካታ የሀገር ቅርሶች፣ የኢትዮጵያውያንና የሀገር መዛግብት፣ መስቀል እንዲሁም የብራና መጻሕፍት ወደ ሀገር ውስጥ ለመመለስ ታስቦ በተቋቋሙ የተወሰዱና የተዘረፉ የኢትዮጵያ ቅርሶችን ወደ ሀገር ውስጥ ለማስመለስ በነበረው ኮሚቴ ከዓለም አቀፍ ማህበረሰብ ጋር ከፍተኛ ሙግት በመግጠምና በማሳመን የአክሱም ሐውልትንና ተጨማሪ የሀገር ቅርስ ሀብቶችን ማስመለስ ከቻሉ የኮሚቴው አባላት ውስጥ አንዱና ዋነኛው አንድሪያስ እሸቴ ናቸው። የአድዋ ጦርነት 100ኛ ዓመት መታሰቢያ በሚከበርበት ወቅትም አስተባባሪ የነበሩ ሲሆን አድዋ አባቶቻችን ከሰሯቸው ኢትዮጵያውያንን ብቻ ሳይሆን መላው ጥቁርን የሚያኮራ ታሪክ እንደሆነ ፈላስፋው በጽኑ የሚያምኑበትና የሚኮሩበት ታሪክ እንደሆነ ይናገራሉ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በ1987 ዓ.ም ሕገ መንግስት በሚረቅበት ወቅት የሕገ መንግስትና አስተዳደራዊ ጉዳዮች አስተባባሪ በመሆን አገልግለዋል። በቦርዱም ውስጥ ከፍተኛ የሆነ አስተዋጽኦ እንደነበራቸው ይነገርላቸዋል። የአፍሪካ ህብረት የሰብአዊ መብቶች መታሰቢያ ፕሮጀክት ጊዜያዊ ቦርድ ሊቀመንበርና አባል በመሆን ፓንአፍሪካዊነትን በጽኑ ከሚያቀነቅኑ ምሁራን ውስጥ በቀዳሚነት ይጠቀሳሉ። እንዲሁም የጣና ፎረም ከፍተኛ ደረጃ መድረክ ሊቀመንበር በመሆንና የፌዴሬሽን መድረክ ቦርድ አባል በመሆን አገልግለዋል። ይህ የጣና ፎረም እንዲመሰረት ካቀነቀኑ ምሁራን ውስጥም ቀዳሚው ፕሮፍ ናቸው። ከጽሁፎቹ መካከል ስለ ወንድማማችነት የጻፈው ድርሰቱ በኢትዮጵያ በተግባራዊ ስራ ውስጥ ትልቅ ሚና የተጫወተ ይመስላል። ከሶስቱ አስተሳሰቦች ማለትም ነፃነት፣ እኩልነትና ወንድማማችነት የምዕራቡ ዓለም የፖለቲካ ፈላስፎች ነፃነትና እኩልነት ላይ ያተኮሩና ወንድማማችነትን ችላ ብለዋል። በኢትዮጵያ የብሔር ፌዴራሊዝም አውድ ውስጥ ወንድማማችነት የሚለውን ሐሳብ የጋራ ቋንቋና ባህል ላላቸው ብሔረሰቦች መተግበር አስተማማኝ ይመስላል። ብሔርተኝነትን በጎሳ ማንነት በመተካት የወንድማማችነትን ምሳሌ በመሆን ብሔርተኝነትን የሚመለከት ተመሳሳይ መከራከሪያ ማቅረብ ይቻላል። ፕሮፌሰር የግል ሕይወቱ በጥልቅ ንባብና ልምድ የዳበረ፣ ያመነበትን የሚኖር ኢትዮጵያዊ ፈላስፋ ነው በማለት የሥራ ባልደረቦቹ ደጋግመው የሚመሰክሩለት ነው። አንድሪያስ ከወለደው ልጁ አሉላ አንድሪያስ በተጨማሪ የአባት ፍቅር እየሰጠ ያሳደጋቸው የቀድሞ ባለቤቱ የሙያ አስፋው ሁለት ልጆችን ታጠቅና አደይን ጨምሮ የሶስት ልጆች አባት ነበር። ፕሮፌሰር አንድሪያስ በቤታቸው ላይ በደረሰው የቃጠሎ አደጋ ምክንያት በሕክምና እየተረዱ እያለ ሕክምናው ሊያተርፋቸው አልቻለም። እናም ሕይወታቸው ላትመለስ ጨለመች። ዓይናቸውን እስከ ወዲያኛው ዘጉት። ዛሬ ተራው የፕሮፌሰር አንድሪያስ ነውና እነሆ እሳቸውንም ለመሰናበት በቃ። ፕሮፍ ነፍስህን በገነት ያኑርልን። አበቃው።